ሊፍቱ ተቃውሶ ነበር። በደርዘን የሚቆጠሩ ሰዎች ሊፍቱ ውስጥ ተጨናንቀው ነበር። አንድ አዛውንት ሊፍቱ እነሱ መውረድ ያለባቸው ፎቅ ላይ እንዳልቆመ አስተዋሉ። ማንም ምላሽ ለመስጠት ጊዜ ከማግኘቱ በፊት ሊፍቱ በድንገት ወደ ላይ ተተኮሰ። ሁሉም በፍርሃት እየጮሁ ደነገጡ። የአደጋ ጊዜ ቁልፉን መጫኑ ምንም አልረዳም። አንድ ልጅ በጣም ከመፍራቱ የተነሳ እዛው ቦታው ላይ ሱሪው ላይ ሲሸና ይታያል። በድንገት የሊፍቱ የታችኛው ክፍል ተሳፋሪዎችን እንደሚውጥ የአጋንንት አፍ ተከፈተ። ጥቂት ሰዎች ራሳቸውን ለማዳን የብረት ዘንጎችን አጥብቀው ቢይዙም ብዙዎቹ አመልጧቸው ወደ ጨለማው ውስጥ ወደቁ። ሊፍቱ ፈጣን አነሳሱን በመቀጠል በሚቀጥለው ሰከንድ ጣሪያውን ለቆ ወጣ። ሊፍቱ ሰዎችን የገደለበት የመጀመሪያ ጊዜ አልነበረም። በዚያው ቀን ጠዋት አንድ አይነ ስውር ሰው ሊፍቱን ለመጠቀም ፈልጎ ነበር። ከጎኑ መሪ ውሻ ነበረው። የሊፍቱ በር ሲከፈት ከባዶ ቦታ በስተቀር ምንም አልነበረም። አይነ ስውሩ ሰው ይህንን አደጋ አላስተዋለም ነበር። ውሻው ሊያስጠነቅቀው እየሞከረ ያለ እረፍት ቢጮህም አይነ ስውሩ ግን ማስጠንቀቂያውን ሊረዳው አልቻለም። የውሻውን ገመድ አጥብቆ እንደያዘ ወደ ባዶ አየር ተራመደ። የክብደቱ ልዩነት በጣም ትልቅ ስለነበር በሚያሳዝን ሁኔታ ውሻውም ከእርሱ ጋር ወደታች ተሳበ። የጥበቃ ሰራተኞቹ የሆነ ያልተለመደ ነገር እየተፈጠረ እንደሆነ ተሰማቸው። ወደ ስፍራው ሲደርሱ የሊፍቱ በሮች ሊከፈቱ አልቻሉም። ነገር ግን በድንገት በራሳቸው ጊዜ ተከፈተ። አንድ የጥበቃ ሰራተኛ የእጅ ባትሪውን ወደ ውስጥ ሲያበራ ከዚህ ቀደም የነበረውን ምስኪን መሪ ውሻ አየ። ልክ በዚያን ጊዜ የሊፍቱ በር በድንገት ተዘጋ። እሱ በአስቸጋሪ ሁኔታ ሲታገል ከኋላው የነበረው ባልደረባው በሙሉ ኃይል ጎተተው፣ ግን ምንም ፋይዳ አልነበረውም። ሊፍቱ በቀስታ ወደ ታች መንቀሳቀስ ጀመረ። የተያዘው ሰው ደንግጦ ባልደረባው እንዲያድነው ለመነው። ነገር ግን በፍርሃት የተዋጠው ሰው ፊቱን ሸፍኖ አለቀሰ። በመጨረሻም የጥበቃ ሰራተኛው ከሞት ሊያመልጥ አልቻለም። ተከታታይ አደጋዎቹ የመገናኛ ብዙሃን ትኩረት በፍጥነት ሳቡ። የበላይ ተቆጣጣሪው የማርክ እና የጃፍሪ የተባሉትን የሊፍት ቴክኒሻኖች ጠራቸው። ነገር ግን ሁሉንም ነገር ከመረመሩ በኋላ ምንም ችግር አላገኙም። ሊፍቱ እንደተለመደው አገልግሎት መስጠት ጀመረ። በዚያን ቀን ከዮጋ ክፍል በኋላ አንድ የእርጉዝ ሴቶች ቡድን ወደ ሊፍቱ ገባ። በድንገት ሊፍቱ በፍጥነት እየወረደ መሆኑን አስተዋሉ። በሚቀጥለው ሰከንድ በኃይል ቆመ። ሴቶቹ ወለሉ ላይ ተወረወሩ። ይህ በእንዲህ እንዳለ የህንፃው ጥበቃም ያልተለመደ ነገር አስተዋለ። ይህ በሳምንቱ ውስጥ ለሶስተኛ ጊዜ የተከሰተ ብልሽት ነበር። በፍጥነት በስራ ላይ የነበሩትን የጥገና ሰራተኞች አነጋገሩ። ሊፍት ውስጥ የነበሩ ነፍሰ ጡር ሴቶች ለእርዳታ ለመደወል ቢሞክሩም ከአደጋ ጊዜ ስልኩ ምንም ድምፅ አልወጣም። ሞባይል ስልካቸው እንኳንም አገልግሎት አልሰጥም አለ። ሊፍቱ ከጊዜ ወደ ጊዜ እየሞቀ መጣ። በሩን እየደበደቡ ለእርዳታ ጮሁ። በመጨረሻም የጥገና ሰራተኞቹ ደረሱ። ነገር ግን የሊፍቱ በሮች ሊከፈቱ አልቻሉም። ሊፍቱ የተጠናወተው ይመስል ነበር። የውስጡ ሙቀት እየጨመረ ሄደ። በድንገት አንዷ ሴት በህመም ጮኸች። ምጥ ይዟት ነበር። ከዚያም የሌላኛዋ ሴት ውሃ ፈሰሰ። በሙቀትና በድንጋጤ ምክንያት ራሷን የሳተችም ነበረች። አንድ የጥበቃ ሰራተኛ በሩን ለመስበር በእሳት መጥረቢያ ሮጦ መጣ። ነገር ግን ቴክኒሻኑ ነገሩን ያባብሳል በሚል ፍራቻ አስቆመው። እነሱ ሲከራከሩ ሊፍቱ በድንገት መውረድ ጀመረ። ነገር ግን የኤሌክትሪክ ቀድሞውኑ ተቋርጦ ነበር። ሁሉም ሙሉ በሙሉ ግራ ተጋብተው ፈሩ። ወደ መሬቱ ላይ ሲጣደፉ እና በመጨረሻ የሊፍቱ በሮች ሲከፈቱ ደንግጠው ቀሩ። የህፃናት የለቅሶ ድምፅ አየሩን ሞላው። እንደ እድል ሆኖ በዚህ ጊዜ ማንም ከባድ ጉዳት አልደረሰበትም። ማርክ ሊፍቱን እንደገና ለመመርመር ተመለሰ። ነገር ግን እያንዳንዱ ስርዓት መደበኛ መሆኑን አሳየ። ልክ በዚያን ጊዜ ጄኒፈር የተባለች ዘጋቢ የተወሰነ የውስጥ መረጃ ለማግኘት ተስፋ በማድረግ ወደ ማርክ ቀረበች። ማርክ በቀላሉ ምንም አስተያየት አልሰጥም አላት። ማርክ እና ጆፈሪ የበለጠ ዝርዝር ምርመራዎች እንዲያደርጉ ሊፍቱን ለጊዜው እንዲዘጋ ሀሳብ አቀረቡ። ነገር ግን የህንፃው ባለቤት ሚስተር ሚልጋን ወዲያውኑ ሀሳቡን አልተቀበለውም። ይህ ህንፃ ታዋቂ የአካባቢው ምልክት ሲሆን በየቀኑ በአስር ሺዎች የሚቆጠሩ ቱሪስቶችን ያስተናግዳል። ማርክ እና ጀፈሪ በብስጭት ከመሄድ ውጪ ሌላ አማራጭ አልነበራቸውም። በዚያን ቀን ሁለት ወጣት ልጆች መንገድ ላይ በ roller skating ይንሸራተቱ ነበር። ብዙም ሳይቆይ ወደ አንድ የመኪና ማቆሚያ ጋራዥ ገቡ። ከመካከላቸው አንዱ በአጋጣሚ በመኪና ተገጨ። በፍርሃት ቀና ብሎ ሲመለከት የመኪናው የነፋስ መከላከያ መጥረጊያዎች በራሳቸው ጊዜ እንግዳ በሆነ ሁኔታ ቀጥ ብለው ቆመው አየ። በድንገት ከኋላው የነበሩት የሊፍት በሮች በራሳቸው ጊዜ ተከፈቱ። ከውስጥ ደማቅ ብርሃን በራ። ልጁ ልክ እንደተዋጠ ወደ ሊፍቱ ተሳበ። ከዚያም ሊፍቱ በከፍተኛ ፍጥነት ወደ ላይ በመተኮስ እስከ 86ኛው ፎቅ ድረስ ወጣ። በታላቅ ድምፅ ሰውነቱ ወደ ውጪ ተወረወረ። ወፍራሙ ብርጭቆ እና የብረት ዘንጎች ምንም ሊያስቆሙት አልቻሉም። ደንግጦ በነበረው ጓደኛው ፊት ለፊት መሬት ላይ አረፈ። ፖሊስ በፍጥነት ደረሰ።
እንደ አደጋ ቢቆጥሩትም 12 ሴንቲሜትር ውፍረት ያለው የደህንነት መስታወት እንዴት በቀላሉ እንደተሰበረ ማንም ሊረዳ አልቻለም። በዚያውም ቀን በህንፃው የህፃናት ማቆሚያ ማዕከል ውስጥ አንድ በር በራሱ ጊዜ ተከፈተ። አንዲት ትንሽ ልጅ በቀስታ ወደ አንድ ሊፍት ተጠጋች። ነገር ግን ልትገባ ስትል በሮቹ በድንገት ተዘጉ። ወደ ሌላኛው ሊፍት ዞረች። በሮቹ በድንገት ተዘጉ። ግራ በመጋባት ለጥቂት ጊዜያት ወደ ኋላና ወደፊት ሮጠች። ከዚያም የመካከለኛው የሊፍት በር በቀስታ ተከፈተ። ሊፍቱ በራሱ ጊዜ መነሳት ጀመረ። ከታች በኩል እንግዳ የሆነ ጠባብ ክፍተት ትቶ ልጅቷ ጎንበስ ብላ ወደ ውስጥ አየች። ልክ በዚያን ጊዜ አስተማሪው ጫጫታውን ሰምታ ሮጣ መጣች። እንደ ዕድል ሆኖ ልጅቷ አልተጎዳችም። ነገር ግን በእጇ የያዘችው አሻንጉሊት በማይታይ ነገር የተፈጨ ይመስላል። በኋላ ላይ የህንፃው ባለቤት ሚልጋን ወደ አንድ ሊፍት ገባ። በድንገት አንድ ቀይ ፈሳሽ ጠብታ ትከሻው ላይ አረፈ። ቀና ብሎ አየ። ከጣሪያው መስኮት በላይ አንድ ጥቁር ነገር ሲንቀሳቀስ ነበር። ባልታሰበ ቦታ የአንድ ሰው አስከሬን በላዩ ላይ ወደቀ። ሚሊጋን በፍርሃት ጮኸ እና ከሊፍቱ እየተሳበ ወጣ። በዚያ ቅጽበት ጸሐፊው ባጠገቡ አለፈች። አስከሬኑ አይታ በጣም ደነገጠች። ለሁለቱም የሚያስደነግጥ ሁኔታ የሞተው ሰው የማርክ ባልደረባ ጀፈሪ ነበር። ልክ እንደዚያው ህንፃው በመጨረሻ ለችግሩ ተጠያቂ የሚሆን ሰው አገኘ። ጀፈሪ በቅርብ ጊዜ ለተከሰቱት አደጋዎች ሁሉ ተጠያቂ ተደረገ። ነገር ግን ማርክ ይህንን ከንቱ ነገር ለአንድ ሰከንድ እንኳ አላመነም። ወደ ቤቱ ከተመለሰ በኋላ ሁሉንም ፋይሎችና የህንፃውን ፕላኖች መገምገም ጀመረ። በተመሳሳይ ጊዜ ዘጋቢዋ ጄኒፈር እንደገና አገኘችው። በእጇ ቪዲዮ ካሴት ይዛ ነበር። ይህ የመኪና መቆሚያ ጋራጅ የደህንነት ካሜራ ቀረጻ ነበር። ልጁ የተገደለበትን ትክክለኛ ቅጽበት ያሳያል። ነገር ግን በጣም አስፈሪው ክፍል ወደ ሊፍቱ ከተሳበበት ጊዜ አንስቶ እስከተጣለበት ቅጽበት ድረስ ከ2 ሰከንዶች ያነሰ ጊዜ መፍጀቱ ነበር። ነገር ግን አንድ መደበኛ ሊፍት ያን ያህል ከፍታ ለመድረስ ቢያንስ 40 ሰከንድ ይፈጅበታል። ማርክ እና ጄኒፈር በመጨረሻ እውነተኛ ፍንጭ አገኙ። ሰነዶቹ እንደሚያሳዩት የሊፍቱ ዲዛይነር ስታይንበርግ የተባለ በባዮሎጂ እና በኮምፒውተር ሳይንስ የተካነ ሰው ነበር። ነገር ግን የመንግስት ሀብቶችን በህገወጥ መንገድ በመጠቀሙ ከወታደራዊ አገልግሎት በውርደት ተሰናብቷል እና ይህ ሰው ከሳምንት በፊት በጋዜጣዊ መግለጫው ላይ ተገኝቶ ነበር። ነገሩን ለማጣራት ማርክ ወደ ሊፍቱ ዘንግ ሰርጎ ለመግባት ወሰነ። የተጠባባቂውን ኃይል በማገናኘት ሊፍቱ ቀስ በቀስ ከፎቅ ወደ ፎቅ መውጣት ጀመረ። በሊፍቱ ዘንግ ግድግዳ ላይ የሆነ ነገር እንደተሳበበት የሚያሳይ የሚያጣብቅ ዝልግልግ ፈሳሽ ነገር አገኘ። መሳሪያዎችን አውጥቶ የመቆጣጠሪያ ክፍሉን በኃይል ከፈተ። በድንገት አየው፣ ከተዘበራረቁ የሽቦዎች መረብ ጋር የተገናኘ የሚመታ ልብ። የሁሉም ነገር ምንጭ ይህ መሆን አለበት። ማርክ ቢላውን አንስቶ ልቡን በኃይል ወጋው። ነገር ግን ልክ በዚያን ጊዜ ከላይ የነበረው ሊፍት ወደ ታች እየተከሰከሰ መጣ። በቀጥታ ወደ ማርክ እየተምዘገዘገ ነበር። በመጨረሻው ሰከንድ ተንከባሎ አመለጠ። ማርክ የሮኬት ማስወንጨፊያ ያዘ። ያንን አስፈሪ ልብ ለአንዴና ለመጨረሻ ጊዜ ሊያጠፋው ነበር። ነገር ግን ባልታሰበ ቦታ ሽጉጥ ከጀርባው ተደገነበት። የሊፍቱ ዲዛይነር ስታንበርግ ነበር። ማርክ በፍጥነት ሽጉጡን ከእጁ መትቶ ጣለው። መታገል ጀመሩ። በአንድ ወቅት ማርክ ሊፍቱ ዘንግ ውስጥ ሊጣል ምንም አልቀረውም ነበር። በአስጨናቂው ሰዓት ጄኒፈር መጣች። ማርክ እድሉን ተጠቅሞ የሮኬት ማስወንጨፊያውን ለመውሰድ እጁን ዘረጋ። ነገር ግን ስታይንበርግ በልቡ ፊት ራሱን ወረወረ። ለሕይወት ዘመኑ ስራ ለመሞት ዝግጁ ነበርና። ሶስቱ በውጥረት ውስጥ እንደቆሙ በድንገት አንድ የብረት ገመድ ከኋላቸው ተተኮሰ። ስታይንበርግ አካል ላይ ተጠመጠመ እና ወደ ጨለማ ውስጥ ጎተተው። ከዚያም ገመዱ ማርክንም ያዘው። ልክ በጊዜው ጄኒፈር የሮኬት ማስወንጨፊያውን ወደ እሱ ገፋችለት። ማርክ ወደ ልቡ አነጣጥሮ ተኮሰ። ቡም ብሎ ተበታትኖ ፈነዳ። ማርክ ወደ ኋላ ተፈናጠረ። ይህንን ቪዲዮ በዚህ ጥራት አዘጋጅተን ለእናንተ ለማቅረብ ብዙ ጊዜና ከፍተኛ ጥረት ፈጅቶብናል። ድካማችን የምታደንቁበትና ለቀጣይ ስራዎችም ብርታት እንዲሆነን like፣ share እና subscribe በማድረግ ድጋፋችሁን እንድታሳዩን በአክብሮት እንጠይቃለን። ስላያችሁን ከልብ እናመሰግናለን። ቸር ሰንብቱ።